ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። ይህ የአርትስ ቴሌቪዥን የአርትስ ስፖርት የዕለተ አርብ highlight ዝግጅታችን ነው። በአርትስ highlight ዝግጅታችን የሀገር ውስጥና ዓለም አቀፍ ጉዳዮችን በጥልቀት የምንመለከት ይሆናል። የእንግሊዝ ፕሪሚየር ሊግ ዛሬ ምሽት በሚደረግ ጨዋታ የሚጀምር ይሆናል። የ2024/25 የውድድር ዘመን የስፓኒሽ ላሊጋ ጨዋታዎችም ትላንት ሐሙስ ተጀምረዋል። እሱንም እንዲሁ የምንመለከት ይሆናል። በአውሮፓ የሱፐር ካፕ ጨዋታ አሰልጣኝ ካርሎ አንቸሎቲና ሪያል ማድሪድ የ2024/25 ጉዟቸውም ውብ እንደሚሆን ያሳየ ፍንጭ የሰጠ ጨዋታ አድርገው አሸናፊ በመሆን አጠናቋል። የጃምፔሮ ጋስፐራኒ አታላንታን ነው ማሸነፍ የቻሉት። በሀገር ውስጥ ጉዳዮቻችን ደግሞ የኢትዮጵያ ቡናና የኢትዮጵያ ንግድ ባንክ የአፍሪካ ኮንፌዴሬሽንና የአፍሪካ ሻምፒየንስ ሊግ የመጀመሪያ ዙር የማጣሪያ ጨዋታቸውን ያደርጋሉ። ዩጋንዳና ኬንያ ተጉዘው ስለ ቡድኖቹ ወቅታዊ ሁኔታ እንዲሁም ደግሞ ስለ ጨዋታው ጥቂት ሀሳቦች እንለዋወጣለን። የፓሪስ ኦሎምፒክ ተሳታፊ ልዑክ ቡድን ባለፈው ማክሰኞ አዲስ አበባ ተመልሶ አቀባበል በብሔራዊ ቤተ መንግስት ተደርጎለታል። ስለሱም ሰሞኑን በብዛት ስንመለከት ስለነበር አጠር ያለ ጉዳይ የምናነሳ ይሆናል። አብራችሁን እንድትቆዩ በአክብሮት የምንጋብዘው በጋሻው አየለና ፋሲረዲ እንዲሁም ደግሞ አለም ሰገድ ሰይፉ በጋራ በመሆን ነው። የዚህ ዝግጅት ቴክኒክ ዳይሬክተር ስንታየው ከበደ ነው። እንደምን ሰነበትክ በጋሻው?
ሰላም ነው ፋሲል? እንዴት ነው?
አለን አለን።
አለሁልህ። እግዚአብሔር ይመስገን።
ሳምንቱ እንዴት አለፈ?
ያው አሪፍ ነው፣ ደስ ይላል። አትሌቶቻችንን ወርቅ የማያመጡት በክብር ተቀባብለን ተሸላልመን ተከብረው ተከባብረን እንግዲህ ያው እዚህ ደርሰናል። ጌታዬ፣
የብሔራዊ ቤተ መንግስት አቀባበል ስነስርዓት ትንሽ በመገናኛ ብዙኃን በብዙ ሲነገር ነበረ። እኛም የአትሌቲክሱን ጉዳይ በተደጋጋሚ ስናነሳ ነበርና በዛ ላይ በክብር ሽልማት የተደረገላቸው አትሌቶች አሉ፣ ተሳትፎ ያደረጉ አሉ። በዛው ስነስርዓት ላይ ደግሞ የተሰጠኝ ሽልማት ተገቢ አይደለም ብሎ የማራቶን አሰልጣኝ በእርግጥ በጣም ጥሩ ስራዎችን ሰርቷል። ስራውን ደግሞ በወርቅ በብርና በዲፕሎማ ማሳየት ችሏል። ገመዶ ደደፎ ግን ደግሞ ስሜታዊ ሆኜ የተናገርኩት ነገር ነው ይቅርታ ብሎ ደግሞ ከንግግሩ በኋላ በብሔራዊ ቴሌቪዥን ቀርቦ ይቅርታ መጠየቁንም እንዲሁ ሲናገር ተመልክተናል። እና ምን ስሜት ፈጠረብህ?
ከገመዶ በፊት ሱቱሜ አሰፋ ስለ አሰልጣኞች በአንድ ሚዲያ ላይ ቀርባ በድምፅ ያስተላለፈችው መልእክት ነበር። እሱን ተከታትለን እንመለስ።
እሺ።
አሁን ብዙ ነገር እየተሰማ ያለው እውነት ለመናገር ለሀገር ሳይሆን እየሰሩ ያሉት ሀገርን ለማበላሸት ነው። ገና ለገና ገና ለገና ከዚህ ሳይሄዱ መንግስት ከዛ ስንመለስ የሚሰጠንን ቃል ይግባልን መንግስት እያሉ የበላይ አካልን ራሱ እያጨናነቁ ያሉት አሰልጣኞች አሉ። እኛ መሀል እኛ ምንም ሳናመጣ ሰው ሳይሰራ ይበላል አይበላም አይደል? እሱን ነው ቃል ለማስገባት ሁላ እየሰሩ ነው ያሉት። ሳይሰሩ ገና ምንም ሳይመጣ እንዴት ነው ይሄንን ማሰብ የሚችሉት? ቀድሞ የአትሌቱን አእምሮ ማስተካከልና የአትሌቱን እንደዛ እያነሱ ነው። ይሄ ማለት ደግሞ አትሌቶቹ ምንም ውጤት ይምጣ ምንም ቀድሞ ቃል የተገባልንን እናገኛለን በማለት ነው እነሱ እየሰሩ ያሉት። እነሱ አሁን ውጤት ላይ ሳይሆን ያሉት ጥቅማ ጥቅም ላይ ነው ሀሳባቸው ማለት ነው። ይሄ ደግሞ መንግስት ሊያየው ይገባል። በቃ አትሌቶቹ እንዳይጠፉ የኢትዮጵያ ብርቅዬ ዓለም ላይ የምንታወቅበት ሩጫ ችን እንኳን ሊያጠፉብን ያሉት እየሰሩ ያሉት አሰልጣኞች እነዚህን መንግስት ሊመለከት ይገባል፣ ሊያይ ይገባል፣ መፍትሄ ሊሰጠን ይገባል። አትሌት ሲሮጥ ነው ጥቅም የሚያገኘው፣ ለሀገሩ ውጤት ካመጣ በኋላ ነው ከመንግስትም ሆነ ከሌላም የሚያገኘው እንጂ ገና ለገና ምንም ሳያመጣ መጠየቅ አይገባም። እንደኔ አመለካከት ማለት ነው። ቅድሚያ ሀገር ነው የሚቀድመው እንጂ ጥቅም አይደለም። ሞትም ቢሆን ለሀገር ነው ቀድሞ መሞት እንጂ ቀድሜ ካርታ ይሰጠኝ ሊል አልችልም እኔ አሁን ሳሮጥ ማለት ነው። በእንደዚህ አይነት ነው አትሌቶቹን እያጠፉ ያሉት በጥቅማ ጥቅም። ይሄንን ካገኘን በእነዚህ በእነዚህ አትሌቶች ይሄንን እናገኛለን፣ በእነዚህ በእነዚህ አናገኝም በማለት ነው ጥቅም የማያገኙበት አትሌትን እየጎዱ የራሳቸው የማያሰለጥኑት አትሌትን እየጎዱ ሌላኛው የራሳቸው የሚሰለጥኑትን አትሌቶችን ደግሞ በእነሱ ስም ጥቅማ ጥቅም እየጠየቁ ነው ያሉት። ይሄ ማለት ደግሞ አገሪቷን ይጎዳል ትልቁ ነገር። ቀጥሎ ደግሞ አትሌቶችን ይጎዳል። አገሪቷ ነገ ተተኪ አትሌትን እንዳታገኝ ያደርጋል። ከዚህም በፊት አረንጓዴ ጎርፍ የለመድነው አረንጓዴ ጎርፍ ለምንድን ነው እየጠፋ ያለው? እናንተ ራሱ አስቡት። በተገቢና በእውነት መንገድ እየተሰራ ስላልሆነ ነው።
አሁን አሰልጣኞች ቀድሞ የሚሰሩት ስለ ሽልማት ነው የሚያስቡት፣ ስለ ውጤት አይደለም። ቀድመ መስራት ያለብህ ውጤት ነው። ከውጤት በኋላ ነው ሽልማት የምታስበው። ሽልማት እኮ ሰጪው ሸላሚው የፈለገውን የፈቀደውን ነው።
እንጂ አንተ የፈለግከውንና የፈቀድከውን አይደለም። የተሰጠን ደግሞ አሜን ብለህ አመስግነህ መቀበል ነው። በዛ ላይ በአገሪቷ ፕሬዚዳንት ፊት የተሰጠን የሚመጣብኝን እቀበላለሁ ማለት ነው። ምን አመጣ የተሰጠን በእግር ኳሱ እኮ 45 እና 43 ቁጥር ጫማ ተሰጥቷቸው አሜን ብለው ተቀብለው ያስቀመጡ ተጫዋቾች፣ ትላልቅ ተጫዋቾች አሉ። ብሔራዊ ቡድን የተጫወቱ፣ በተለያየ አገልግሎት የሰጡ፣ እንደውም ከሙሉጌታ ከበደ ጋር እንኳን ፎቶ ተነስተ በትልቁ አሰርተም ታስቀምጣለህ። እንኳን ከሀገር ፕሬዚዳንት እጅ ይህን ያክል ብር ሲሰጥ አመስግነ መቀበል ነው። ምን አመጣው? ምን ከዛ በኋላ ችግርን ቁጭ ብለህ ማውራት ይቻላል፣ የተሰጠን ከተቀበልክ በኋላ። ይሄ ግን በቤተ መንግስት ላይ በተደረገው የሽልማት አሰጣጥ ስነ ስርዓት ላይ ከእንትና እኩል ከእንትና እኩል አስበህ ሰርተህ ከመጣ ልክ አይደለም። ስቱሜ እንዳለችው ጥሩ አባባል ነው። ከመሄዳቸው በፊት ነው ያለችው። ለቅድሚያ ምንድን ነው የሚሰጠን? ምንድን ነው የሚደረግልን? ይሄ ወርቅ ካመጣ ምንድን ነው? ብር ያመጣ አትሌቶች እኮ አሰልጣኞች የተሰጣቸው ሽልማት ከሱ እኩልም ላይሆን ይችላል። ብዙ አሰልጣኞች ነበሩ የተሰጣቸው የተሸለሙም አሉ። የተሰጣቸውን አምኖ ተቀብለው የሄዱ አሰልጣኞች አሉ። የዚህ ቅድሚያ የምትሰጠው ለሀገር ነው እንጂ ለገንዘብ አይደለም። ለሀገር ክብር ነው የምትሰጠው። ታምራት ቶላ ተጠባባቂ ሲባል አራተኛ ነው አይደል? ተጠባባቂ አሰልጣኙ ነው። እንዴት ተጠባባቂ ይሆናል ብሎ ተከራክሯል።
ወቅታዊ ብቃቱን
ከሽልማቱ በፊት የልጅህን አቅም የምታውቀው አሰልጣኝ አንተ ነህ። የማራቶን አሰልጣኝ ነህ። ብቃት አለው ብለህ ጮኸው ብለህ ማስመጣት መቻል ነበረብህ። ትዕግስትንስ ፈርሚ ስትባል፣ ትዕግስት አሰፋ አላቋረጥም ብለሽ ፈርሚ ስትባል እንዴት በማራቶን እንደዚህ የሚባል ነገር የለም፣ አይደረግም ብሏል። ይህንን እኮ ነው መጀመሪያ ይህን የምታሰለጥናቸው ልጆች አትሌቶች መብት አስከብረ ከዛ ያንተ መብት መጠየቅ መቻል ነው። ግን የልጆቹን መብት ሳታስከብር ተጠባባቂ የነበረውን አትሌት ሲሳይ አመመኝ ታምራት አንተ ሂድ ብሎ ፈቅዶ አምጥቶ ወርቅ ያስመጣው፣ እንደውም እኔ ወርቅ ያስመጣው ሲሳይ ነው ነው የምለው። ዋናው አሰልጣኙ ነው። የአሰልጣኙ የስራ ውጤት ነው። አሰልጣኙ የስራ ውጤቱን እያወቀ ተጠባባቂ ሲያደርገው ግን no ማለት ነበረበት። ያንን ሳያደርግ ዛሬ ለእሱ 7 ሚሊዮን ተሰጥቷል። ከሱ እንኳን ባይሆን ግማሹን ምናምን ማግኘት ነበረብን ብለህ ማሰብ አግባብ ነው ብዬ አላስብም።
አፈሩን ገለባ ያድርግላቸውና አሰልጣኝ ዶክተር ወልደ መስቀል ኮስትሬ በአንድ ወቅት በርካታ የዓለም ሻምፒዮናዎችና በርካታ የኦሎምፒክ ውድድሮች ላይ አትሌቶችን እያበቁ ጀግና ጀግና አትሌቶችን እየፈጠሩ ሀገር በወርቅ በብርና በነሐስ ሜዳይ እንድትንቆጠቆጥ የቡድን ስራ ከፍ ብሎ እንዲታይ አድርገዋል። እባኮትን ኑሮትንም ሕይወቶንም ከእርሶም ከቤተሰቦቸውም በላይ የአካባቢውንም ማህበረሰብ ሕይወት የሚቀይር ገንዘብ እንስጦትና ለውጭ ሀገር እንዲያሰለጥኑ እንፈልጎታለን ተብለው ተጠየቁ። በድጋሚ አፈሩን ገለባ ያድርግላቸውና እኚህ ጀግና ሰው፣ እኚህ ጎምቱ፣ እኚህ ከጀግና አትሌቶች ጀርባ ለአትሌቶች አቅም የፈጠሩና በአትሌቲክሱ track ላይ በርካታ አትሌቶች እንዲተሙ ያደረጉት ሰው እኔ ገና ለሀገሬ ምንም አልሰራውላትም፣ ያላትን ሰጥታ ያስተማረችኝና እዚህ እንድደርስ ያደረገችኝ ሀገሬን አላገለገልኩም ብለው ተናግረው ነበር። በብሔራዊ ቤተ መንግስት የተመለከትነውን ጉዳይ አሰልጣኙ ከንግግራቸው በኋላ ለሰፊው የኢትዮጵያ ሕዝብና ለድርጊታቸው በብሔራዊ ቴሌቪዥን ጣቢያ ቀርበው ይቅርታ ጠይቋል። እሱ ለሕዝቡ open ended የሚተው ነገር ነው። ግን ደግሞ እነኚህ አይነት ነገሮች ሲፈጠሩ በምን መልኩ እንዴት ባለ ሁኔታ በኢትዮጵያውያን ፊት እንናገራለን የሚለው ትልቁ ምሳሌ ይመስለኛል። እንደዚህ አይነት ስህተቶች ለአትሌቲክሳችን ውጤት ማጣት፣ አዎ ባለፉት ተደጋጋሚ ፕሮግራማችን ላይም ስናነሳ ነበረ። የግል አሰልጣኝ መኖር ችግሩ ይሄ ነው። እኛ የቤተ መንግስት ሽልማት ስነስርዓት ከመደረጉ አስቀድሞ በግል አሰልጣኝ መሰልጠን ችግሩ ይሄ ነው ብለን ተናግረናል። ችግሩ ለሀገር ከማሰብ ይልቅ ግለኝነት ይቀድማል። የሰው ባህሪ ነው። ሰው ራሱን ያስቀድማል። ስለዚህ ብሔራዊ ፌዴሬሽኑ የኢትዮጵያ አትሌቲክስ ፌዴሬሽን እዚህ ጉዳይ ላይ ቆም ብሎ በግል መሰልጠን ምን ውጤት አስገኘን፣ ለምን አይስተካከልም የሚል መንገድ መስራት እንዳለበት ያሳያል። የአትሌቲክስ ውጤታችን እየቀዘቀዘ የመጣው እንዲህ አይነት ስሜቶች ስላሉ ነው። በግልጽ አየን፣ አደባባይ ላይ ወጥቶ at the end of the day ይቅርታ ተጠይቋል። ቢሆንም ግን ያ ነገር ተስተካክሎ መሄድ አለበት እንላለን። አትሌቶቹም ቀደም ሲል የጠቀስከው ድምፅ አለ፣ የሱቱሜ ድምፅ አለ።
ሱቱሜ።
አትሌቶቹም በዚህ ደረጃ ቅሬታ እያቀረቡ ነው የሚገኙት። ይህ ደግሞ በደንብ እንድንስተካከል፣ በደንብ መፍትሄ እንዲመጣ፣ በደንብ በግልጽ በአደባባይ የታየ ስለሆነ ለሚቀጥሉት የዓለም ሻምፒዮኖች፣ ለሚቀጥሉት የውድድር መድረኮች ሀገር ከፍ የምትልበትና coming Olympic ሎስ አንጀለስ ላይ እነኛ አይነት ክፍተቶች ታርመው ውጤታማ እንሆናለን የሚል መፍትሄ አለ ብዬ አስባለሁ። ምክንያቱም በኢትዮጵያ ሕዝብ ፊት ችግሩ በደንብ ታይቷልና።
አንተ አሰልጣኝ ነህ። አሰልጣኝ ስትሆን ደሞዝን የሚከፍልህ ወይ ክለቡ ነው ወይ national team ስታሰለጥን ፌዴሬሽኑ ነው፣ ኦሎምፒኩ ነው። ይሄ ሽልማት ነው አለ። እንደዛማ ባይሆን ኖሮ እነ ደራርቱን እነ ኃይሌን ያበቁት ዶክተር ወልደ መስቀል ኮስትሬ ይሄን አምስት ፎቅ ነበራቸው። እኩል እንካፈል ቢሉ አምስት ፎቅ ነበራቸው። ደሞዝ ሌላ ነው፣ ሽልማት ሌላ ነው። ሽልማትን አሜን ብለህ መቀበል መቻል አለብን። እንደዚህ አይነት አሰልጣኞች የሚያመጧቸው አትሌቶች ነገ ውጤታቸው ምንድን ነው? 7 ሚሊዮን ሲሆን ባለፈውም የተሰጠው 7 ነው፣ የኔ 10 መሆን አለበት ሊባል ነው። ስለዚህ አሰልጣኞች ምርጫ ላይም ትክክለኛ ክትትል ተደርጎ የብሔራዊ ቡድን አሰልጣኝ አንድ በየርቀቱ አንዳንድ አሰልጣኞች ቢደረግ እንደዚህ አይነት ሁኔታ ውስጥ አይገባም።
ክቡራትና ክቡራን ተመልካቾቻችን፣ አሰልጣኝ ገመዶ ደደፎ በብሔራዊ ቤተ መንግስት የሽልማት ስነስርዓት ላይ የአትሌቶቻችን አቀባበል ከፓሪስ መልስ የተናገረውን አስመልክቶ የእኛን ሀሳብ ሰንዘር አድርገን አልፈናል። የመጀመሪያው ርዕሰ ጉዳያችን በርከት ያለ በሚዲያው ሞቅ ያለ ጉዳይ ስለነበር እንመልከተው ብለን ነው። እንዲህ አይነት ነገሮች ለተተኪ ትውልድም ተተኪ ስፖርተኞችን ለማፍራትም ጠቃሚ ስላልሆኑ መታረም አለባቸው። በእርግጥ እናሰምርበታለን። ይቅርታ ጠይቋል። በብሔራዊ ቴሌቪዥን ላይ ቀርበው አሰልጣኙ በተለያዩ ሚዲያዎች ላይም ሀሳቡን ሰጥቷል። ግን ደግሞ እንደዚህ አይነት ነገሮች መታረም አለባቸው። የእሱ ንግግር ምናልባት የሌሎች አሰልጣኝ ሀሳብ ሊሆን ይችላል እንዴ ብለህ እንድታስብም ያደርጋል። Already ፊት ለፊት የተባለ ነገር ስለሆነ ያንን ታሳቢ በማድረግ ያቀረብንላችሁ ንግግር ነው። ስላደመጣችሁን፣ ስለምትከታተሉን ከልብ እናመሰግናለን። ሀሳብ አስተያየቶቻችሁን AS ን በማስቀደም 6121 ላይ መልእክት ላኩልን። የኢትዮጵያ ፕሪሚየር ሊግ ሻምፒዮኑ ኢትዮጵያ ንግድ ባንክና የአሸናፊዎች አሸናፊ ሻምፒዮኑ ኢትዮጵያ ቡና በአፍሪካ መድረክ ጨዋታቸውን ያደርጋሉ። የኢትዮጵያ ንግድ ባንክ ቡድን ወደ ዩጋንዳ አቅንቶ ኤስሲ ቪላን ነገ ይገጥማል። እንዲሁም ደግሞ ኢትዮጵያ ቡናም ወደ ኬንያ አቅንቶ ከኬንያ ፖሊስ ጋር ጨዋታውን ያደርጋል። የኢትዮጵያ ቡና ቡድን በተጠናቀቀ የውድድር ዘመን ጥሩ የሚባል አቋም አሳይቷል። እንደገና ደግሞ መሀል ላይ ወጥ የሆነ አቋም ማሳየት ያልቻለበት አጋጣሚም ፈጥሯል በኢትዮጵያ ፕሪሚየር ሊግ ተሳትፎ ላይ። በአንጻሩ ደግሞ ኢትዮጵያ ንግድ ባንክ በአሰልጣኝ በጸሎት ልዑል ሰገድ መሪነት ከታችኛው ዲቪዚዮን ካደገ በኋላ በመጣበት ዓመት ሻምፒዮን መሆን የቻለ ድንቅ ታሪክን መጻፍ የቻለ ቡድን ሆኗል። ዩጋንዳና ኬንያ በእግር ኳስ አደረጃጀታቸው ከኛ የተሻሉ ናቸው፣ ማይካድ ሀቅ ነው። የተጫዋች ደሞዝ በመክፈልና የውጭ ሀገር ተጫዋቾችን በብዛት በመቅጠር ደግሞ እኛ ቀዳሚዎች ነን። ይሄ vice versa ወይም ደግሞ ተገላቢጦሽ የሆነ ጉዳይ ነው። ምን ይጠበቃል? ባንክ ነገ ነው ጨዋታው የሚያደርገው።
ባንክ እንደውም ባንክ የተሻለ ነገር አለው ብዬ ነው። ከአንድ የያዛቸው ስብስብ ላይ መጨመር እንጂ መቀነስ ብዙ አላየበትም። ልጆቹ ባሉበት ነው የሚሄደው እና የመጀመሪያውም ከአገር ውጭ የሚያደርገውን ጨዋታ በጥሩ ውጤት ይዞ ይመጣል የሚል እምነት አለኝ። አንድ ለምንድን ነው በጸሎትም ክለብ ይዞ ሲሄድ የመጀመሪያው ነው። ክለብ ይዞ ሲሄድ ለአፍሪካ የክለቦች ሻምፒዮና ላይ ክለብ ይዘህ ስትሄድ ስምህን በተሻለ ቦታ ላይ ለወጣቶችም አሁን እንዳየነው በጸሎት ከመጣ በኋላ አዳዲስ ወጣቶች ብቅ ብቅ እያሉ ስለሆነ ለእነሱም ጥሩ ነገር ለማስተማር ስለሚፈልግ የተሻለ ነገር አሳይቶ በጸሎት ማለት እንደዚህ አይነት አሰልጣኝ ነው ለማለት ጥረት ያደርጋል። ኢትዮጵያ ቡናን ግን ብዙ ስብስቦቹ ብዙ ልጆች ወጥተውበታል። እንደ አዲስ ነው ውድድሩን የሚያደርገው። አዲስ ልጆች ሰብስበህ መጥተህ ለኢትዮጵያ ቡና ብዙ ጥሩ የሚሆን ጨዋታ አይመስለኝም፣ ይከብደዋል።
ይከብደዋል። ኢትዮጵያ ቡና የፊታችን እሁድ ከኬንያው ፖሊስ ጋር ጨዋታውን ያደርጋል። ተጋጣሚው የኬንያ ፖሊስ ቡድን ጠንካራ የሚባልና በኬንያ ሊግ ጥሩ ተሳትፎ የሚያደርግ ቡድን እንደሆነ ይታወቃል። በአሁኑ ሰዓት የኢትዮጵያ ቡና ቡድን ነባርም እንዲሁም ደግሞ ወሳኝ የሚባሉ ተጫዋቾችን በክረምቱ የተጫዋቾች ዝውውር ገበያ እየለቀቁበት ይገኛል። ኢትዮጵያ ቡና ግን በተጫዋቾች ቅጥር መንገድ ላይ ስኬታማ ነበር ወይ? በጥያቄ ምልክት የሚታለፍ ጉዳይ ይሆናል። የክለቡ ሊቀመንበር መቶ አለቃ ፈቃደ ማሞ በቅርቡ ከአንድ ሚዲያ ጋር ባደረጉት ቃለ ምልልስ በመጪዎቹ 5 ዓመታት ኢትዮጵያ ቡና የተሻለው የኢትዮጵያ ፕሪሚየር ሊግ ተሳታፊ ቡድን ይሆናል ሲሉ መናገራቸውም ይታወሳል። ከዛ ጋር ተያይዞ ኢትዮጵያ ቡና ከኬንያው ፖሊስ ጋር የሚያደርገው ጨዋታ ከነገ ወዲያ እሁድ የሚደረግ ይሆናል። በአንጻሩ ደግሞ ኤስሲ ቪላ በ Spanish ልጥራው ቪያ ልበለው፣ ኤስሲ ቪላ የዩጋንዳው ቡድንም ጠንካራ አቋም ይዞ በዩጋንዳ አንደኛ ደረጃን ይዞ ያጠናቀቀ ቡድን ነው። ጥሩ የክለብ አደረጃጀትና ጥሩ የቡድን አወቃቀር እንዳለው የዩጋንዳ ጋዜጦችም ሲዘግቡ ለመመልከት ተችሏል። ነገ ቅዳሜ ጨዋታውን የሚያደርግ ይሆናል። ሁለቱም በአፍሪካ መድረክ የሚሳተፉ ቡድኖቻችን መልካም ውጤት እንዲገጥማቸው እንመኛለን።